አልነበረችም ኤልሽዬ።
መውለድ ነበረ፣ መውለድ ማስወለድ።
ማንን?
ከዛ ኤልሹን አስወልዳለሁ አለ።
ስመኝማ አሁንማ ትገለኛለች።
አልፈልግም።
ኤልሽነት ኧረ ው
ምንድን ነው ያልገባችሁ?
ታዩ ግን ረስቶታል ብላ ታወዛግባለች።
አንቺ ዮኒ ግን አርጅቶብሻል። ዮኒ አርጅቶብሻል። ማሬ ይቅርብሽ። አይሽ አያስታውስም። ወይኔ ጉዴ ፈላ።
የከፈልኩልህን መስዋዕት ሁሉ እንደዚህ አፈር አበላሁ በአንድ ቅጣት።
ይኸው እየሰማች ነው።
እናንተ
አባራ
አንዳንድ ነገር የሚሰጡ እኮ ሚሊዮን ናቸው። እሱን ለምን ረሳሽ? እኔ እና አንቺ ብንስማማ ይሻላል። What do you think?
አይ ዮኒ እኮ በቃ መርጦ እኮ ነው፣ አልፈልጋችሁም ብሎ እኮ ነው ከኔ ጋር።
መድኃኒዓለም ተው። ጀርመን እንግዲህ social media ላይ የምናያቸው አብዛኛው እልል ያሉ ውዶች ናቸው። ስለዚህ ያው ትቀላቀያለሽ ኤልሽዬ፣ ችግር የለውም።
አይ ያው ጂጂ ቆንጆ ስለሆነች እኮ ብዬ ነው።
እ?
ዮኒ ዮኒ ነገረኛችሁ።
እኔ ምንም አላልኩም። ራስሽ ነገር ለመፈለግ የምታመጣቸው ነገሮች አሉ እ?
እግዚአብሔርን እንዴ ጂጂ ቆንጆ ስለሆነች ያው የእሷም ልጅ ቆንጆ ይሆናል ብዬ ነው።
ነው።
አዎ።
አይ ኤልሽዬ በእኔ የጨከነች ጊዜ ነው ነገሮች የሚበላሹት።
ኧረ እናንተ እንደዚህ እንደዚህ እያልክብኝ እንዴ አንዴ ኩላሊት ሊሰጠኝ ነው።
ዝም ብለው በቃ አንቺ ኩላሊት ይዘው መጡ። አየሽ፣ በምንም አልቻሉም። እኔ ኤልሹ ኤልሹ ላለሁ አልቻሉም። በቃ አካል ቆርጠን ምናምን ነው የምንሰጠው አይነት ነገር እኮ ነው። መጀመሪያ እኮ ልጅቷ ሚሊዮነር ካልሆነ አልጠብስም ብላ ራሷን ኩላሊቷን ወሰድኩት። ይሄ የአራዳ ልጅነት አለ።
በጣም በጣም እንዴ
ሚሊዮነር ካልሆነ ዞር ብላችሁ እንዳታዩ ምናምን ያለች ልጅ እኮ ነው። እኔ ወስጄ ኩላሊቷን በባዶ በባዶ ኩላሊቷን ይዤ መጣሁ።
ምክሯ እንደዛ
አየሽ፣ ይሄ ነው ታሪክ።
እና ግን ተሰጠችክ ወይስ ገና ነው?
እ?
ሰጠችክ ወይስ ገና ነው?
እንግዲህ በሳምንት አንዴ እየሸናው ነው፣ እናየዋለን ጉዱን። ትንሽ እንቆይና የኩላሊት ችግር ካለ እ?
በቃ ዮኒ አንተ ተረጋግተህ
ግን የሴት ከተቀበልኩ ቁጭ ብዬ ነው የምሸናው። ስላልገባኝ ነው። የሴት ኩላሊት ከሆነ
ኧረ የእነሱ በደንብ አያጠራም ብሏል። እንዴት ነው የሚሆነው ሰዎች?
የሴት ኩላሊት ከተገጠመልኝ I think ቁጭ ብዬ የምሸና ይመስለኛል።
እና ያችኛ ቆማ ነው እያልከኝ ነው ዮኒ? የልጅን የወሰደችበት።
ያቺ ቆማ ነው የምሸነው። እንዴ ታወቀ፣
ወይኔ ዛሬ
ጥያቄ የለውም። ለዛ እኮ ነው ያልተመቻቹት።
አይ ግን ዮኒ እንደዚህ እኔ ግን expect ያደረኩት ከአንተ ነው። እኔማ ኤልሹን በኩላሊት አልቀይራትም ትላለክ ብዬ ነበረ።
ከሚሊየን እኮ ኩላሊት ወሰድኩ እያልኩሽ ነው። ሚሊየነር ካልሆነ ወፍ አጠገቤ አይደርስም ብላ ያለች ልጅ፣ ወንዶችን ስታስለቅስ የነበረች ልጅ ኩላሊቷን መስለቤ ቀላል ነው?
እና እና ዮኒ እኮ ምን ያደርግልሃል አሁን እሷ ኩላሊት? አንተ የራስህ አለክ ዮኒ፣ ምን ያደርግልሃል?
አዎ እንግዲህ አለ አይደለ ለባህሉ ድምቀት አንዳንዴ ኩላሊት በብዛት ሰው የኩላሊት ችግር አለበት እንደምታውቂው፣ አበሻ ኩላሊት አም
ለበዓሉ ድምቀት ውይ በተለይ ከባድ ነው።
ኤልስዬ የአንቺን እኮ ኩላሊት ለማስቀመጥ ብዬ ነው፣ ላለመንካት ብዬ ነው፣ ለአንቺ አስቤ ነው።
አዳሜ እኮ እኔ አሁን ቢያስፈልገኝ አውጥተህ ትሰጠኛለህ? የእሷን?
የእሷን ኧረ አንጀቷንም ይመጣልሻል፣ ችግር የለም።
አዎ። እንደዛ ከሆነ እንስማማለን።
አንጀቷም አለ ምን ኩላሊት ብቻ ቅርጫ ነው የምናደርጋት፣ አታስቢ።
እያዞርክ ተቀበል። እንደዛ ከሆነ
ቅርጫ አድርገን ነው እንበልታታለን።
እንበልታታለን።
እናቱ
ወይ ምንድን ነው መማር ቤት ያለው?
የእሷ ደግሞ ደስ የሚልሽ ምንድን ነው ያለችው? ኤልሹ መብት ነው ከኤልሹ ጋር፣ እኔ ግን ተጨማሪ ነኝ፣ ከኤልሹ ጋር ምንም ችግር የለብኝም ነው ያለችው።
እዚሁ ተመልከቱ። ልደረብ
አመቻመቸችኝ እኮ ልጅቷ ከባድ ሚዛን ናት። አመቻመች ኤልሹ ጋር ምንም ችግር የለብኝም፣ ኤልሹ ትኑር።
አየህ፣ ጊዜያዊ ነገር ነው የፈለገችው። ኩላሊቷን ማስቀመጫ አታ ነው ዮኒ።
Okay። ስለዚህ ምንድን ነው ኤልሹ ጋር እንደፈለግ እኔ ጋር አለው ኩላሊት ምን ምን አለው ተብያለሁ።
እንዴት አሁን እሷ እውነት No, no, no፣ አሁን እሷ እውነት ዮኒ እንዴት ከኔ ጋር በመሆን አይኖርባትም?
እሱን ያሳል ኧረ ምንም ምክንያቱም አውቃለሁ ለኤልሹ ያለ ፍቅር ተባልኩ።
እንደዚህ አይነት ነገር ግን ታምናለህ ብዬ አላስብም።
አየሽ የኤልሹን የማታስቀርናት ኤልሹ እንዳለች ሆና ከዛ በኋላ ነው እሷ ከነ ኩላሊቷ የመጣችው። አየሽ፣
አይ እኛ ኩላሊትሽን እንፈልገዋለን፣ አንቺን ግን ታይቀሪ።
ለዛ እ?
ኩላሊቷን ብቻ ትስጠና።
በባዶ ኩላሊት አይሰጥም። ኤልሽዬ፣ አንቺ ደግሞ እየጨከንሽ።
ዝም ብለህ ኩላሊቱን ተቀበል። ይሁን።
እሺ ዝም ብዬ ልረከብ አይደል?
ዝም ብለህ ተረከብና።
ሰምተሻል ገለቴ? ኩላሊት
ትሰማለች፣ ይልኩላል።
ኧረ እኔ share አድርጌ ተወቀው ኤልሹ ማለት ይቺ ናት ብዬ ላሳውቅ እንጂ ዋናዋን ላሳውቅ እንዲህ ቀልድ የለም። አዎ share ተደርጓል። አዎ።
ጠራሃት፣ ጠራት በቃ።
ተስማ ተስማ በደንብ እንዲህ አያዋጣም እያላችሁ ነው ቤተሰብ። በኤልሹ ኩላሊት ምናምን ቢመጣም አይሆንም ማለት ቤተሰብ።
ምክንያቱም አሳመነኝም by the way አሁን የሆነ ኩላሊት ያለው ሰው ነው። ምን ማለት ነው? አሁን ኩላሊት ልሰጠኝ ነው ብሎ ሌላ ሰው ጋር መሄድ።
ቤተሰብ እስቲ ዘግቡኝ። ኤልሽዬ በኩላሊትም በአንጀትም በጉበትም አትቀየርም እያላችሁ ነው። ቅያሬ አይደለም ተጨማሪ ነበር ቤተሰብ።
ቢሆንም እኛ ተለጣፊ አንፈልግም።
እያያችሁ ነው ቤተሰብ።
እኛ በመሀላችን መቀስ መጋዝ አንፈልግም።
ኤልሹ ከባድ ነው። ከባድ ናት ኤልሹ። በቃ እግር እጅ አጣጥፌ ነው የምቀመጠው። በቃ ሰምታችኋል።
እንደዛ ነው።
አስሬ ከንፈርሽን አሰርተሽ ነው። አዎ እኔ ነኝ ያሰራሁት፣
ወይ መድኃኒዓለም።
እኔ ነኝ።
ከንፈር ጉዳት ያላች አማራ ኩላሊት።
ስቅ ብላ አልቅስ።
ኧረ ተወኝ እስኪ ይሁን እንዴ! እኔ በኩላሊት እኔ ልብ ሰጥቼው እሱ ኩላሊት
ኤልሽዬ ግን ቀላል አደረግሽ እኮ። ልብ እኮ ለፎንቃ ነው የሰጠሽኝ እንጂ ለ surgery አይደለም። ይሄ እኮ surgery ነው ኩላሊት።
ብጠይቀኝ እኔ አውጥቼ እሰጥሃለሁ። መች ጠየቅከኝ?
ወይኔ እናቱ ወይኔ ያለ አምቡላንስ ይቅርበኝ፣ በእውነት ይቅርበኝ።
እኔ መች ጠየቅከኝ?
ልብ አውጥተህ የምትሰጠኝ ፎንቃዬ ናት ለካ ቤተሰብ። አይ ወንዶች እኮ ምንድን ነው አናስተውልም፣ ዝም ብለን ነው ይህ ያለ አምቡላንስ በቃ ከነ ኩላሊቷ ትሂድ፣ አልሰማትም።
ንገራት ትምጣ። Share አድርገህላታል።
Share ነይ ሀይፋ ነይ፣ የአንቺ ኩላሊት ሃይፋ ነው። ከነ ልቧን የመጣችው ኤልሹ አልሰማሽም። ሀይፋ በቃ
ልብና ከኩላሊት ማን እንደሚበልጥ እናያለን።
ሰምተሻል። ንገሩልኝ፣ ለሀይፋ ንገሩልኝ። ቦሌ እንዴ ኤልሽዬማ ሸራተኔ ናት። በእሷ የመጣ አለቀለት። መኖር ያልፈለገ ነው መኖር ያልፈለገ በኤልሹ ይምጣ። አዎ አልመጣችም። ፈርታ ነው የቀረችው። አየሻል፣
ያለችው ዮኒ የመማር ቤት ምን ኖሮ ነው?
ደንግጣ እ
መማር ጋር ምን ኖሮ ነው?
I think የሆነ እርዳታ ምናምን እያሰባሰቡ መሰለኝ።
በጣም እየጻፉ ነው እዚህ ጋር።
Yeah፣ አይ ኤሎን ተቀምታል። ማን ነው ኤሎ? ሆፓ ማን ነው ኤሎ? አዎ ኤልሹ ማለት ነው። አረ ወፍ ወፍ አይቀርም።
እስከ ያለክ ኤልሹ ኩላሊት የላትም ያለክ ማን ነው? እሷ ስትሰጥክ የለም ወይ ብሎካል።
ወንዶቹ ይህ ሲያደፍጡ የነበሩ ናቸው። የወንዶቹን አትስሚ። ኤልሹ ላይ የሚያደፍጡ ናቸው። ደፈጣ ፕሮግራም ላይ ያሉ ናቸው።
ግን እኔ ኤልሹ ድረሽ ተብዬ ነው share የተደረገልኝ። እኔ ደግሞ
እንዴ ድሮስ መቼም ቤታ ናት የምታደርገው አንደኛ።
ኤልሹ ድረሽ መጠሽ ነኝ።
ቤታ ናት አንደኛ። ትገባና ገደልኳት። እቺ ተንከሲስ እሷ ናት የምትልከው። መተንፈስ አልችልም እኮ የትም ቦታ።
ሆነ ቤታ አይደለች።
ቤታዬ ጋር የትም ቦታ መድረስ አልችልም። ምን ላርግ እናቱ። አይ፣ ጂጂ ለልጇ አጭታሻለች። ኧረ ወፍ፣ ኧረ ወፍ።
ይሄ እስቲ ይሁን ቤታ።
እዚሁ በዚሁ እየካደኝ እንዴ!
ለካ እዚህ ልብ የምትሰጠኝ ኤልሽዬ እያለች ኩላሊት ኩላሊት እላለሁ። አይገርምም?
እንደዚህ አይባልም ግን።
እውነት ነው፣ እውነት ነው። ምንም እንደዚህ
ኤልሹ በቃ ቸኳል ከስተ በጣም አመት ሞላክ። ውጣ በቃ።
ኤልሽዬ በእውነት እውነት ነው፣ የኔ ጥፋት ነው። ሁለተኛ እንዳይለምደኝ አርጋ ነው እንዳይለምደኝ አርጋ ነው ያስተማረችኝ ዛሬ።
እናንተ
ኩላሊት እሰጥሃለሁ ኤልሹ ይባላል።
ዮኒ
ሀይፋ ይኸው መጣለች። ኧረ በስመ አብ፣ ልብ ነው የምትሰጠኝ ኤልሹ። ሀይፋ ፈትቻለሁ፣ ሀይፍሻ ፈትቻለሁ፣ አልሰማሽም። ኤልሹ ማለት እቺ ናት። ረረረረረ ተይኝ እዴ ሀይፍሻ ላዳምጥሽ አልችልም። ኩላሊት ብቲ ልብ ብቲ ፎንቃ ብቲ ያለው እንዴ ኤልሹ ጋር ነው። ነይ ግቢ።
እንዴ እዚህ hi ኤልሹ፣ እንዴት ነሽ?
ሰላም ነሽ ሀይፋ፣ እንዴት ነሽ?
አለን።
ረረረረረረ።
ምን አድርገሽ ጠበቅሽው? አስክደሽ ነው እንዴ?
ካደሽ እዚሁ በዚሁ።
ኧረ አንድ ሳምንት እንኳን ስጭኝ፣ ግድ የለሽም።
አልፈልጋትም በቃ ወደ ቤቱ ተመልሻለሁ አለ።
አንድ ሳምንት ተባበሪ። ፍቃድ አሁን በአንቺ ፍቃድ ይሁን።
ኧረ በፍጹም እኔ አልሰጥም አሳልፌ።
ልቤን እሰጥሃለሁ አለ። እኔ ኩላሊት ጋር ፉን ፉን ስል በሳምንት አንዴ መሽናት ጀመርኩ። ለካ ልቤ ሰጠችኝ አለች። አውጥቼ ነው ልቤን የምሰጥህ አለች።
ሀይፋ አንቺ ራስሽ
እንኳን ኩላሊት።
ኩላሊት እኮ ይበልጣል። ልብ እኮ ደም ለመርጨት ነው የሚያገለግለው። ይሄን አታውቁም እንዴ? ደም ከመርጨት
ያለ ልብ አይኖርም እኮ።
ደም ከመርጨት ውጭ ምንም ዋጋ የለውም።
ኩላሊት አንድ ብቻ በአንድ መኖር ትችያለሽ፣ በልብ መኖር አትችይም። አሁንማ ከኤልሹ ጋር ሆኜ ነው ጓምለው። ትቀልዳለች እንዴ?
ምንድን ነው አሁን?
ልብ ብትኖሩ አየሽ ትንሽ
ልብ ተሰታጣችሁ መኖር ምን ያደርግላችኋል? ኩላሊት ይዛችሁ ነው እንጂ መኖር።
ልብ ከሌለሽ መኖር አትችይም። አይፋ።
ገባኝ። ግን እሷ ልቧን ከሰጠች ያው ትሞታለች ነው እኮ፣ የለችም። ከማን ጋር ልትኖር ነው? ወደ ኩላሊት ሰጪዋ ጋር
ልደፍያት ነው ጭራሽ።
ወደ ኩላሊት ሰጪዋ ጋር ነው የምትመጣው። አንተ ራስህ።
በመድኃና ይቺ calculate አድርጋ ነው የመጣችው።
እስከ ሞት ድረስ ነው የምወደው ለማለት
ነገርኩሽ እኮ እኔን የሸወደችኝ እንዲህ ብላ ነው።
ቆንጂት ልብሽን እንዳትሰጪ። ባይሆን በሁለት ኩላሊት ከተደራደርሽ ቦታ ልልቀቅልሽ እንጂ ልብሽን ሰተሽው አንቺ ስታልፊ እሱ እኔ ጋ ነው የሚመጣው።
በሁለት ኩላሊትስ እንዴት ነው ሁለት ኩላሊቴን ሰጥቼ የምኖረው? ኧረ ተይ
እኔ ምን አውቃለሁ? እሱን አስቢበት አንቺ እንደ አማራጭ።
አንቺ ቤታ ዝም ትያለሽ አይደል? ቤታ አልነቃችም መሰለኝ ገና።
Do you understand?
ቤታማ ደስ ብሏታል። የሆነ የኤልሹ ጉዳይ
እንዴ
በማል አለስልሳ ልትመጣ ነው።
እንዴ እኔ ጋር እንድትሆን ነው የምትፈልገው ቤታ?
አይመስለኝም። አንቺን መስላ መጣች እኮ መቼ ዕለት አላየሽም?
አይ እኔ ግን ኤልሽ you know what፣ እኔ share ማድረግ እኮ እችላለሁ፣ ችግር የለብኝም። ለምንድን ነው share ማድረግ የማትወዱት እናንተ?
እሱንም ብያለሁ።
እዚሁ በል።
ብያለሁ፣ ነግሬያታለሁ ለኤልሹ።
አይባልም እንደዚህ። ኧረ ተይ ሀይፋ፣ share ማድረግም አይቻልም።
ለምን?
እንዴት share ይደረጋል? ሰው ባሉን share ያደርጋል? ሀይፋ?
ዋናው ፍቅር ነው።
አይደል? Sharing is caring። በኢየሱስ ስም።
ዋናው ፍቅር ነው።
ምን ላርጋችሁ? ዮኒ የከንፈሩ ነገር በቃ።
ምላስ ከባድ ሚዛን ስልሽ እንዲህ እኮ ነው እኔን አጡዛ ዱቅ ያደረገችኝ።
ስሚ ኤልሹ፣ እኔ እና አንቺ እኮ በኩላሊትና በልብ ስለመጣንበት ነው እንጂ ከንፈር የሚሰጥ አንዳንድ ነገር የሚሰጥ እኮ ሚሊዮን ናቸው። እሱን ለምን ረሳሽ? እኔ እና አንቺ ብንስማማ ይሻላል። What do you think?
አይ ዮኒ እኮ በቃ መርጦ እኮ ነው፣ አልፈልጋችሁም ብሎ እኮ ነው ከኔ ጋር።
ኤልሽዬ ላይ ነበር ለብዙ ዘመናት የነበርኩት። አይፋ መጀመሪያ ሚሊዮነሮች ካልሆናችሁ አልፈልግም ብላ አባራ ሁሉንም። ለእኔ በኩላሊት መጣች፣ አባራችኋል።
የከፈልኩልህን መስዋዕት ሁሉ እንደዚህ አፈር አበላሁ በአንድ ቀን።
ይኸው እየሰማሽ ነው።
እናንተ
አባራ ብዬ።
አይ የቤታዬ
ምን አባታችሁ ነው comment የምጨቀጭቁኝ? ከእንቅልፌ መነሳቴ ነው እኮ እንዴ! ውጋት የሆኑ አንተ በስመ አብ ወወልድ ወመንፈስ ቤታ ምርጥ ልጅ ነበርሽ፣ ለሁሉ እየተሰበሰበ ምናምን ምናምን።
ምን እያሉሽ ነው?
እንዴ ማርያምን ከእንቅልፌ መነሳቴ ነው።
እኔም
ቀጥታ ኤልሹን ሳይሆን
ኧረ comment ስታነቢ ነው። አንቺ ደግሞ ውይ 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 የማንም ተይው።
እ? አላወኩም። ይሁን እናንተ ልልልልልል ዮኒ ኤልሹን ተውካት እንዴ?
ኧረ ምንድን ነው የምትይው? ስነ ስርዓት ቤታ፣ ችግር አለብሽ አንቺ።
ቤታ ግን ማለት ነው እውነቱን ተናገሪ፣ ከማን ጋር እንደሆነች።
በቀኝ በቀኝ ጎንሽ ተነሺ ቤታ፣ ስነ ስርዓት።
አዎ ቤታ እኔ ለአንቺ ነው የምታዳለው።
አንዲት ልጅ አለች ዶሮ ስራ አለ ያለችው።
ቤታ
ዶሮ
ምን ነው የምታደለው?
የምን ዶሮ ነው የምትይኝ ደግሞ?
እንዴ በስመ አብ! አንቺ እንዴት እንዴት ነው የሚገለባበጠው? የሆነች ልጅ
አንቺ ግን ችግር አለብሽ ቤታ፣ ከምር ችግርም አለብሽ።
ነግራኛለች። ዶሮ ሽልቅ በሰው ልብላው ስትል
ዶሮማ አሜሪካን ሀገር ስመጣ አለች ፍላጎቴ እንትን የመክፈት ነው።
ትንሽ ውጪ ለየምን ልብ መስጠት ነው።
ሌልሹማ የሚሳመውን ነው ከነ ልቡ፣ ይኸው ከነ ልቡ። ኧረ ወይኔ ለአንቺ ነው ለኤልሹ ነው ይሄ።
አየሽ
አስወር እግዚአብሔር ወይኔ ሄደ ሌላ ቦታ። ይቺ የተመታች ናት። የሆነ ነገር ይዛ ነው አይፋ የመጣችው።
ስሚ ስሚ፣ እንዲች ብለሽ እንዲች ብለሽ እንዳትስሚ ሌላ ሴት በሳመበት ከንፈር
አስወር የሆነ ነገር ይዛ መጣለች። ይቺ ልጅ
ምንም
እንደው ሞተሻላ።
ይኸውልሽ እግዚአብሔርን
እ?
አስወር ለአንቺ ነበር። ይኸው አይፋ ብሎ ገገመ። እንዲህ
ንካቴ ልጅ አይ አንዴ አዎ ከሰጠ ስማ ዮኒ
ኧረ ይቺ ልጅማ የሆነ ነገር አላት። ይቺማ የራሴን ኩላሊት ልትወስድ ነው።
እንዲህ ወድጃታለሁ በልና ሄደ።
ይቺ ትወስደዋለች። ርርርርርር ተው።
እሺ ታዲያ ስጣታ። አሁን ማነው ሳማታ? ኤልሹን እስኪ ቢሆን
ለኤልሹ ልስም እኮ ስል ነው አይፋ ብሎ ገገመ።
በቃ ትቼዋለሁ። የሆነ እዛው በተሰሰምኩበት እዛው እና እናመጣ።
No, no፣ አንቺን ለመሳም ብዬ እመቤቴን።
ኧረ በቃ ቤታ ቤታ
ይኸው ይኸው አይፍዬ መጣች። ይኸው ኤልሹ አትስመኝም። አሁንማ ትገልኛለች።
አልፈልግም።
ኤልሽነት ኧረ ው ግደኝ፣ አልፋታም፣ ግደኝ፣ በቃ ግደኝ።
እሺ እሺ ኤልሹ አንቺ ያዛት ኔትወርክ ከምስ
እቲ ኤልሽዬ ቲ ቲ ቲ ሆ አንቺማ በቃ ቤታዮ መጋዝ ናት። እኔ ገብቶኛል።
ዮኒ እንደዚህ ዮኒ እንደዚህ ካልክማ ይብስብኛል፣ እነግራታለሁ።
መጋዝ መጋዝ
ዝም በል ጸባይን አስተካከል።
ገና እዚህ ሳንጨርስ ዶሮ ትላለች እንዴ! ይቺ ምን አይነት ሰው ናት?
ስሚ እሱ እና መኩን ታውቂዋለሽ?
እንደዚህ ብዙ ተፎካካሪ ካለማ እኔ መፎካከር ስለማልወድ
መኩ አያት ሌላ ጎረምሳ ሲስማት ደግሞ ስትስም
አይ ችግር የለውም። አሁን ትንሽ ስለተበሳጨችብኝ ስለሆነ ጣጣ የለውም፣ ይገባል።
ስማት
አዎ፣ ሁለታችንንም እኮ ነው ጓ የምታስብለው፣ በሁለታችንም በኩል ናት።
በሁለቱ በኩል ነው።
ሀይፍሻ አየሽ አይደል? ኤልሽዬ ለእኔ ያላት ነገርና አየሻ፣
ያ
ይቺን የመሰለች ልጅ ነው የተደራደርኩባት።
ንገራት።
ተመለስ በቃ ወደ እሷ።
Thank you.
እናመሰግናለን።
ይቺማ ልቧ ልቧ ምን ጉድ ነው?
ተረካከበ እ?
ቶሎ ደግሞ ቶሎ ደግሞ ሰጠች።
አየህ ግን ማለት ነው ዮኒ ምንም ቢሆን ቶሎ ነው ተስፋ የቆረጠችብን። ኤፍሬም
አይ ስታየው ሁኔታውን
Wow! እሺ ኤፍሬም አዲስ ገቢ ነው። በጣም መሳም አብዝተሃል።
ኧረ
እሺ አቶ ኤፍሬም
በደንብ ሳም ኤፍሻ ይመች።
ኪድዬ ይኸውልሽ ብቻዬን ሆነው እኮ አፈኑኝ፣ ድምፄን ተስፋ አስቆረጡኝ። ምንም
ኧረ ተፋለሚ።
አመጣጥሽ አሪፍ ነበረ። ልብ ብትሰጪው አንቺ ታልፊያለሽ ምናምን ብለሽ እኮ አዳክመሻል ነበር።
ኤልሽዬ ኤልሽዬ አያት ዮኒ ስለ ኤፍሬም ስናገር አፌን በመሳም gift ዝግት አደረገችው እንዳላወራ አፈንሽው አፌን ይልሹ።
ኤፋ አሳሳሙ የሆነ የጉንጭ አሳሳም ነው። በደንብ አይደለም አየሁት። የሆነ ቤተሰባዊ አሳሳም ነው የሚስመው። ስለዚህ ብዙ አልከበደኝ።
ወይ በስመ አብ
ኩላሊት አለ ኤፍሬም?
ኪዲ አልሰጥም። የተናገርኩት ሁሉ ይመለስልኝ እያልኩ ነው።
ምን ያልሽው?
ኪዲ በቃ ኩላሊትሽን እንዳትሰጪ አለችኝ። እኔም እስካሁን ድረስ ኩላሊቴን እሰጣለሁ ያልኩበት ቃላቶች ይመለሱልኝ እያልኩ ነው።
አየህ አይደል? ለዚች ብለህ እኔ ልቀይረኝ ይሆን እዚሁ
በ5 ደቂቃ የምትቀያየር እኔ እኮ ሀይፋ
አንድ
ጠርጥሬ ነበር። ሀይፍሽ በእውነት እኔ ቦክስ ጨዋታ ሄደሽ በ2 ደቂቃ ስትመለሺ ሊገባኝ ይገባ ነበር።
እኮ አልሞላንም እኮ።
አይ ግን ልንገርሽ እናት፣ ተስፋ ቁረጭ። ዮኒ ለመጀመሪያ ጊዜ ነው ቲክቶክ ላይ እንደዚህ በኤልሹ ተለክፎ ያየሁት። በሌላ ሴት አይቼው አላውቅም። እና እንኳንም በጊዜ ተስፋ ቆረጥሽ።
እውነት ነው።
አይ ቤታዬ፣ አሁን አንቺ ስለገባሽ እንደገና ተስፋዬን አንሰራርቼ አስተካክዬ ይመጣለሁ።
እንዴ እችማ ምትለቃ አይደለም። ኧረ ይኸው ይኸው ይኸው፣ ኧረ ጉድ!
ኤፋዬ አንበሳ አድርገውና ልጠርጥር። ይሄ በመኒገን በመሳም አልሰማ፣ በአንበሳ ልጠርጥር ልብ ካለ።
አይ ኤፍሬም ይኸውልህ ለቅድሙ ጥያቄ ነው መልስ የመለሰው ኩላሊት
No, no.
ቆይ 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 ኤልሹ
ኤፋ የአንበሳ ልቀቅና አስደንግጠኝ በቃ።
ኤልሹ
ወይ
አጠራርሽ ግን ይለያል። ኤፊ።
አይ ምንም ችግር የለም። የት ሄድሽ ቤታ? አንቺ ሁለታችንም ላይ ነው ይሄ ማራራቁን የፈለግሽው።
ኧረ አይደለም፣ እኔማ አልፈልግም። ግን የትም ስሙ፣ ሁለታችሁም የትም ስትዞሩ ስለማያችሁ እኮ ነው። እኛን አታታሉን ነው እኮ።
እኛን አጣልታ ዮኒ አንተን ለራሷ ልትወስድ እኔ ለወንድሟ ልድረኝ ነው።
ጠርጥሬያለሁ። ለምን እንደሆነ ታውቂያለሽ? ባለፈው አንቺ የለሽም የልሽው አንቺን የሚመስል ፎቶ ገድግዳ አለ ነይ አለ ነው አይደለም?
እንዴ እንዴ ቆይ ዝም በል ዝም በል፣ record አለኝ። ዝም በል። ቤታ ቤታ ሶስት እድል ሰጥቼው ይልሹ የኔን ምን እንዳደረገው ታውቂያለሽ?
ቤታ መልሻ።
ቤታ ባገባሽ፣ ቤታ ላግባሽ አለኝ። ካስመረጥኩት መግረፍ ነበር፣ መግረፍ ይችል ነበረ። ለምን ትዳር
ምን የመሳሰሉ ሰዎች አምጥታ እሷን አብራ አደረገች። አስቢ።
እሺ record ኡን አውጥቼ ማን ማን እንዳልኩ ልንገርሽ፣ ማን ማን እንዳልኩ ልንገርሽ።
ነጃትን ምናምን ይዛ መጣች። እንግዲህ ፈጣሪ
እኔ አንቺ no እኔ ያችኛዋ ሌዲ ቦራ ምናምን አለች፣ ገባሽ? ከዛ ሶስታችን ነው የመረጥኩት ላግባሽ አንቺ ማለት ነው።
ነጃትን ጨምረሽ የለ ወይስ እንቁርቲ ነበረችበት?
ኧረ የለችም በጭራሽ ማንም የለም። ለምን ታጭበረብራለች?
ማንን ነው ያደረግሽው? እሺ ሶስት ሰዎች አንቺ አለሽ፣ ኩዊን አለች እና ሌላ ማን ነው?
ማን ማን
ምን አንዷ ሴት መማር ነበረች።
መማርም ነበረች?
አዎ።
አልነበረችም።
ነበረች እንዴ፣ ሶስት ሰው ነበር። አየሽ።
ነጃት ነው። ዝም በይ አቤት ስታ ቤታዮ ግን ረስቶታል
እኔ ለምንድን ነው ያልነበርኩት?
አንቺ ዮኒ ግን አርጅቶብሻል።
ብላ ታወዛግባለች።
ዮኒ አርጅቶብሻል። ማሬ ይቅርብሻል። አያስታውስም። ወይኔ ጉዴ ፈላ።
እኔ ለምንድን ነው ያልነበርኩት ቤታ?
Thank you. አየሽ፣ ምርጫው ላይ አልነበረችም።
አንቺማ ነበርሽ።
ኤልሽዬ።
መውለድ ነበረ፣ መውለድ ማስወለድ።
ማንን?
ከዛ ኤልሹን አስወልዳለሁ አለ።
አሁን ፈጥራ ነው፣ ፈጣሪን ፈጥራ ነው። እቺ መች ያመጣቻት የነበረችው ነጃትን እሷንና እንቁርቲን መሰለኝ ባልሳሳት።
እሺ እሱን ሰው አልዋሽም። የዶሮውን ትዋሻለህ ግን።
አይ ይኸው አየሽ አይደል? እንቁርቲን ነጃትንና ቤታዮ።
ይኸውልሽ ያው እኔ ያው ነጃትን እንቁርቲ ምናምን አምጥቻለሁ። የዶሮውን ግን ልንገርሽ።
የዶሮን ግን በግልጽ ነው የምናገረው። ምንድን ነው ያለችው?
ምንም እንዳትዋሽ። ከአንዲቱ ጋር ከቆይ ከአንዲቱ ጋር ቲቲ የምትባለዋ እሷ የድሮ ወዳጁ የድሮ አፍቃሪው ልበል እንጂ አሁንም እሷ ታፈቅረዋለች። ሁኔታዋ እንደዛ ነው የሚመስለው። እሱ ግን ትቷታል።
ቤትሽ
ኤልሽዬ እኮ ብዙ ነገር አልነገርሽኝም። ምንድን ነው ነገሩ?
እችላለሁ።
Surprise ላርግ ነው? Mysterious ነኝ ነው? ምንድን ነው ግራ የምታጋብኝ ኤልሹ?
የጾምም የጾምም ዱለት እችላለሁ።
Full package አልተነገረኝም እኮ።
እሺ ቀላል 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 ጠይቃት ዮኒ።
ኧረ ተይ፣ ኧረ ተይ።
እሺ የጾሙን ዱለትን በምረ የምትሰሪው? ቆይ ሂጂ።
በምንድን ነው የምትሰሪው?
በካሮት መሰለኝ። ቆይ።
ወይኔ እናቴ፣ ወይኔ እናቴ።
ኤልሽዬ ተይ ተይ እና ተይ።
ኧረ ዮኒ አልቻልኩም። በካሮት እንዴ! ኧረ በስመ አብ ወወልድ ወመንፈስ ቅዱስ ተሸማቀቅኩ።
አይ ደግሞ እኮ አወራሯ ልክ 9 ጊዜ የሰራች ነው የሚመስለው።
በካሮት። ስሚ ዮኒ፣ አንተን ለምን እንደዛ እንዳለች ታውቃለህ? እኔ ምግብ በጣም ምግብ ምን አይነት ምግብ ይሰራ እንዴት እንደሚሰራ አላውቅም። ስትሰጡኝ ብቻ ነው በጣዕሙ ምናምን እንትን ምለው አላልክም። በቃ ጣዕሙ አሪፍ ይሁን እንጂ እኔ የትኛውንም አልበላም ስላት ልትጫወትብህ ነው፣
አዎ፣ እኔ ሰገጤ ነኝ። ቡሌ ላይ ጣዕሙ ከጣመ እበላለሁ።
ልትጫወትብህ ነው። አየህ ካሮቱን ክብት አድርጋ ይዛ ልመጣ።
ቆንጆ
Okay።
ዮኒ, I will be right back.
ሀይፋ እመለሳለሁ ብላለች። ይመችሽ እናቱ።
All right. Nice to meet you.
በደንብ ተጠናክረሽ ነይ ለሌላ ጊዜ።
እሺ
ሁለት ላድርገው ጉበቱ?
አዎ፣ ጉበት ጨምረሽ ነይ እናቱ።
Oh, I mean ኩላሊቱን፣ sorry.
ሀይፍሻ ጉበት ጨምሪ። እሺ ውዴ፣ መልካም ጊዜ።
You too. Ciao.
Alright። እና በቃ ኤልሽዬ ኤፍሬምን አጠፋሁት አንበሳ ብዬ አየሽ አይደል? ያራዳ ልጅ ድራሹ ጠፋ፣
አስጠፋኸው።
ድራሹ ጠፋ።
ኤፍሬም እናንተ ስትጋቡ ሙሽራ ያዥ ይሆናል። ምንድነው?
አበባ ያዥ ነው የማደርገው።
ምን እ?
ትቀልጃለሽ እንዴ? አበባ ያዥ ነው የማደርገው።
ማን?
ኤፍሬምን ከነጢሙ።
የ comment ላይ ያደረኩልሽን አላየሽም እኮ።
ከነጢሙ አበባ ያዥ ነው የማደርገው አልኩሽ።
ከምን አይተኸዋል?
አበባ በታኝ።
አቤት ይሁን፣ አቤት ይሁን፣ አየሽ አይደለ? ቅናቱን ግብት ብሎ አይቶታል።
ነገሩን እናቴ፣ እሱ profile ኡን ገብቶ አይቶታል።
እንዴ ታዲያ እንዴ በኤልሽዬማ ከስንቱ ተጋድዬ ያገኘኋትን ልጅማ
ኤልሹ ዮኒ ከኤልሹ ምንዋን ነው የምትወደው? ሁለት ነገር ሁለመናዋን ነው እሱማ።
ሁለመናዋን። ኤልሽዬ ሸራተኔ ናት። ስሚ
ሁለት ነገር ጥቀስ እንግዲህ።
ኤልሽዬ ጥፍሯ ሁላ የሚበላ ልጅ ናት። አከተም።
ወይኔ ማሽቃበጥ!
ጥፍሯ ሁላ ይበላል እናቱ። በኤልሽዬ እንዳትመጭብኝ።
አዎ።
ወይ ጉድ! አሁን ይሄንን ረጅም ጥፍር እንዴት አድርገህ ልትበላው ነው?
አከተም። ዛሬ ዘረዘረችልኝ እኮ ፎንቋን ዘረዘረችልኝ ዛሬ ጨርሻለሁ።
አየህ ዮኒ፣ እኛን እኛን ሲሆን ረጅም ጥፍር ትቆጣለህ፣ እሷን እሷን ሲሆን ጥፍሩን ትበላለህ።
የለም አሳይ፣ ጥፍሯን አሳይ። ይሄ ረጅም ነው።
አዎ፣ ሻቦላ የሚያህል ጥፍር ይዛ
ይሄ no፣ በጭራሽ በጭራሽ።
አየህ በቃ ጉድ ጉድ ጉድ።
ጣቷ brand ነው ራሱ፣ ጣቶቿ ይበቃል።
ኤልሻዳይ ሳቀ። ሻቦላ የሚያህል ጥፍር ይዛ መታብን።
ሻሞላ አላለችም እቺ ምቀኛ።
አሁን የሻሞላ ነው ሴቶች
አይሻልሽም ጦር?
ወይ ዮኒ እንደ ዘንድሮ ወይ ክርስቶስዬ። ዮኒ ሚስት ባይኖርህና ከቲክቶክ አግባ ብትባል በቁም ነገር በቁም ነገር እስቲ የእውነት በል።
እልል አድርጌ ኤልሹን I swear እልል አድርጌ
ወይኔ ይሄ ነገር የእውነት እየሆነ
ኤልሹን አገባለሁ። እልል አድርጌ።
ወይ ጉድ! ስንት ዓመት የምናውቀው ሰውዬ እንዲህ በፍቅር ተለክፎ አይቼው አላውቅም።
በቃ
የእውነት ተለክፏል።
እኔ እርጋቷ አስካቦኛነቷ ምናምን ነገር ይነፋል።
ቆይ ግን ማለት ነው ዮኒ የሀበሻ ግን ምናምን አምሮ አያውቅም።
እንትን ቡሌ መሰለሽ እንዴ?
አሳቀኝ።
ምግብ ቢሆን ያምሩኝ ቁርጥ ሳልበላ ምን ሳልበላ ምን ሳልበላ ትያለሽ እናቱ።
ግን ዮኒ መጀመሪያ ግን የሀበሻውን በደንብ በልተህ ምናምን ነው ወደ ሌላ
ያው በስሱ ሞካክረናል። በስሱ ግን መሰለሽ back ወዬ
ወይ አንቺ እንኳን ስማ ዮኒ አንተ እንኳን ዮኒ ጋር የድሮ ኤክሱ ነኝ ምናምን ብላ እንኳን የምትመጣ የለችም እንዴ? ምን አይነት ሾካካ ናት ድብቅ ብላ የምትቀመጠው? እንዴት እንዴት ብትዘጋት ነው?
እንደዛ ነው ጭውት። የእኔ ኤክሶች እኮ ሸራተን ናቸው። የራሳቸው life ጀምረዋል። የራሳቸውን ትዳር ይዘዋል። ልጆች ወልደዋል ምናምን ነገር።
ዮኒ ታያቸዋለህ ካሁን ወይንስ?
Yeah፣ እንዴ ምሾፋቸው አሉ።
ወይ ጉድ!
አሉ Social media ላይ በስሱ ማያቸው አሉ። የራሳቸው life የጀመሩ ማለት ነው።
እኔማ የዮኒን ማየት እፈልጋለሁ ምን አይነት እንደነበሩ።
እና happy for ደስተኛ ናቸው፣ happy ናቸው ምናምን ነገር።
እኔ ግን እኔ ጋር ሆኖ ቢሆን ኖሮ ዛሬ ወጥቼ አብረን ነበርን እንዲህ ነበር አልጋ ላይ እያልኩ።
አንዷ እንዲያውም ከኤልሹ ጋር የሚያቀራርብ ነገር አላት።
በረረረረረ ለዛ ነው የድሮዋን አፍቃ ከሄድሹ ጋር ጥብቅ ብላ የቀረኸው።
በለው ይኸውልህ፣ ጠምዝዡ አንቺ ጠምዛዛ፣ አንቺ ወስፌ ጥምዝ።
ኤልሹዬ የኔ እናት እኔ እኮ ወዶሽ መስሎኝ ለካ የድሮ ኤክሱ ናፍቃው ነው ትዝታ ላይ አዮኒ።
No No እርጋቷ ምናምን እርጋቷ ምናምን የኤልሹ ነው። እርጋቷን ወደዋለሁ።
አይ ዮኒ ተው፣ አሁን እኮ ታወቀብክ የድሮዋ ናፍቃ። አይ አይ ጌታ እ
አላልሽም? አላልሽም? የድሮ በድሮ በር ያረሰ የለም እናቱ።
ያረሰ የለም በቃ።
የድሮም እኮ ድሮ ነው።
የመጀመሪያ ቀን ኤልሹ የት ነው የተገናኛችሁት አንቺና ዮኒ?
ኤልሹን ማን ያመጣቻት?
ዲቦራ።
ዲቦራ አይደለ? ዲቦ ናት።
አዎ።
እና ዲቦራ ባለውለታ ናታ ይሁንዬ።
ቀላል እንዴ? ውለታዬንማ መልሻለሁ። ውለታዬን መልሻለሁ። መመለስ አለበት።
በውለታማ በደንብ አድርገህ መልሰሃል። አየን እኮ።
በደንብ አድርጌ መልሻለሁ ውለታዬን። እንዴ!
ወይኔ እናቴ።
ኤልሽዬ ላመጣልኝማ ምንም ቢሆን እፋለታለሁ።
ውለታህንማ እስከነ እናት ተመርቀሃል።
አዎ፣ ይህ ውለታ በኃይለኛው ነው የመለስኩት ዲቦዬ። ስለዚህ ኤልሽዬ ላመጣልኝ
ከነ እናት ነው የተመረቀው። አላየሽም እንዴ? እግዚአብሔር ይስጥ ተብለህ።
አዎ እንዴ ግድ ይላል። እኔ ደግሞ ደስ የሚልሽ እኮ የኤልሹ family ዎች ምናምን ሸራተኖቼ ናቸው።
ተመርቋል።
እኔ መቻቸዋል።
አዎ እነማ
አዎ ቤቱላ ገብቻለሁ እኮ እናቱ። እኔ አመቻችቼ ነው ዝም ብሎ አይደል።
እንዴ?
ቤታ ኤልሹን ነው ያልኩሽ። የኤልሹ ግራ ቂጧ ላይ ማኝዚ ብዬ ነው የማጽፈው።
እሷ ታደርገዋለች ወይ ነው? አንተ ምኞት አለ፣ እሷ ታደርገዋለች ነው ወይ ጨዋታው? አንቺ
አንጀትና ጉበት የሚሰጠው ደግሞ ለ tattoo ይጨነቃል እንዴ?
እንዴ ጉበትም ልትሰጣጡ ነው?
የቀረ ነገር የለም። ጨረስን እኮ። የት ነበርሽ?
እኔ ተኝቼ መቼ
አዎ ተኝተሽ ታዛጊያለሽ። እኛ በቃ ጨርሰናል።
በይ እንግዲህ ሰውዬ ከዚህ
እሰይ ልታወራ ስትል ደወሉባት። Yes.
ቀኙ ላይ አይደረግም። ናውድ።
ግራው ነው ታሪከኛው።
ግራው ነው style።
ወሳኙ ግራ ነው። ወሳኙ ግራው ነው። ቤተሰብ ስላላወቃችሁ ነው። አይ ደውለው ጨቀጨቋት። ኤልሽዬ በቃ እንትና ጋር እንሂድ፣ መማር ጋር። ኑሪልኝ። ውዴ አንስቻለሁ። መታችሁ እንዳትጠይቁኝ አደራ። ቺኮች ልቤን ኩላሊቴን አንጀቴን እንዳትሉ የኤልሹ ጉዳይ ነው። በቃ ወፍ እንዳትሉ ሰምታችኋል።
ምንም ብትሉ የሚሰማችሁ ታሪክ የለም።
አልሰማም ከዚህ በኋላ። ኑሪልኝ ውዴ፣ መልካም ጊዜ። እሺ እናቱ።